የገቢ ምንጯ ከቱሪዝም ጋር የተቆራኘው ታሪካዊቷ ላሊበላ ከተማ በአማራ ክልል በአንዳንድ አካባቢዎች በተከሰቱ የጸጥታ ችግሮች ጫና ውስጥ መግባቷ ይገለጻል። በተለይ የከተማው የቱሪዝም እንቅስቃሴ ክፉኛ በመጎዳቱ ነዋሪዎቿን ችግር ውስጥ መክተቱ ነው የተገለጸው። በላሊበላ ሰላምን በጋራ በማጽናት የተጀመሩ የልማት ስራዎች ተጠናክረው እንዲቀጥሉ የሚጠይቅ ህዝባዊ ሰላማዊ ሰልፍም ተካሂዷል። የጸጥታ ችግሩ እንደ ላሊበላ ያሉ ኢኮኖሚያቸውን በቱሪዝም ዘርፍ ጥገኛ የሆኑ የቱሪስት መዳረሻ ስፍራዎችን ቀዳሚ የጉዳቱ ሰለባ ማድረጉ ተመላክቷል። ለዚህም ነው ሰላም ለቱሪዝም፣ ቱሪዝም ለሰላም በሚል መሪ ሀሳብ ህዝባዊ ሰላማዊ ሰልፉ የተካሄደው። ጣቢያችን ኤንቢሲ ኢትዮጵያ ያነጋገራቸው በህዝባዊ ሰላማዊ ሰልፉ የተሳተፉ የላሊበላ ነዋሪዎች በሰላም እጦት ምክንያት ቱሪዝሙ በመጎዳቱ ከዕለት ተዕለት የስራና ማህበራዊ ህይወት እንቅስቃሴያቸው መስተጓጎላቸውን ገልጸዋል።
ሰላም ባለመኖሩ ምክንያት ቱሪዝም የለም። ቱሪዝም ባለመምጣቱ ምክንያት ደግሞ ረሃብ ነግሷን በከተማው ዘንድ። ጾም ውሎ የሚያድረው የከተማው ማህበረሰብ ቁጥሩ ቀላል አይደለም። የሚፈለጉ መሰረተ ምርቶች እንደ ልብ አይገቡም። ሌላ አማራጭ የኢኮኖሚ ምንጭ የለም።
እህል አጣነ፣ ገበያ ተዘጋብን። በወዲያ በወዲህ መጋዞ እንኳ ለማንጣት ታግዶ ራብ እያለቅን ነው። ይህችን የመሰለ ሀገር እንዴት እርቅ ትጠላል?
ልማት ታግዶብናል። በጦርነት ምክንያት ርቦናል። እኛ ጠዋሪ ቀባሪ ያጣነ።
ችግር ነው ከተማው፣ ራብ ነው፣ ስቃይ ነው። እንደገና ሰላም የለም። እኛ የምንፈልገው ሰላም ነው።
በክልሉ የተፈጠረው ግጭት ከተማዋን ወደ ኋላ በመጎተት ማህበራዊና ኢኮኖሚያዊ ቀውስ ውስጥ እንደከተታት ተገልጿል።
የከተማችንና የአካባቢያችን እውነተኛ ገጽታ ስንመለከተው ከሌሎች አካባቢዎች በብዙ መመዘኛዎች ሰላምን በእጅጉ የሚሻ ከባቢና ከተማችን ሰላም አብዝታ የምትፈልግ ከተማ ስትሆን ዛሬ ላይ ከኋላ ብዙ ርቀት ዘግይተው የተመሰረቱ ከተሞች በልማትና በመልካም አስተዳደር በዜጎች የንቃተ ሕሊናና የአብሮነት እሳቤነት ከባቢያዊ የሰላም መንፈስና ለወገን መጨነቅን ወዘተ በመሳሰሉ እጅግ ርቀውን ፈጥነው እየሄዱ እኛ ወደ ኋላ እየቀረን እንገኛለን።
የተካሄደው ህዝባዊ ሰልፉም የሰላም ጎዳናን ምርጫ በማድረግ አለመግባባቶችን በውይይት ለመፍታት ያለመ ነው። የገቢ ምንጯ ከቱሪዝም ጋር የተቆራኘችው ከተማዋም ወደ ቀድሞ ገጽታዋ ለመመለስ ሁሉም የሰላም አማራጭን እንዲተገብር ጥሪ የቀረበበት ነው።
እንደ ከተማችን ሰላም ቱሪዝም ነው፣ ቱሪዝም ሰላም ነው ብለን ተረድተን ላሊበላ ከተማ ሰላም እንጂ ጦርነት አትፈልግም ብለን አምነን ከተማችን ልማት እንጂ ጦርነት አትፈልግም ብለን በአጠቃላይ የጦርነትን አስከፊነት እና የደረሰንበትን እንግልትና የመከራ ስቃይ በተለይም እንደ ከተማችን ከቱሪዝም የምናገኘው የነበረውና አጠቃላይ የኢኮኖሚ አማራጭ በመዘጋት ተከትሎ አሁን ላይ ያለውን ከፍተኛ ረሃብና መጎሳቆል የሚፈታው የሰላም አማራጭ በመከተል ብቻ መሆኑን ልንገነዘብ ይገባናል። መንግስት የዘረጋውን የሰላም እድል ሳናጣጥል በልኩ ተገንዝበን የሚቀርም ካለ በመቀራረብ እንደሚስተካከል በማመን ስለ ሀገርና ስለ ሕዝብ ሲባል ተሸንፎ ማሸነፍን አስቀድመን ቅድሚያ ለሰላም ትኩረት ሰጠን ሁላችንም የድርሻችን ተወጥተን አካባቢያችን ወደ ነበረበት ክብሩ ልንመልሰው ይገባል።
ነዋሪዎቹ ሰላምና ምክክርን አጥብቀን እንሻለን ያሉት።
ሰላምም በሁሉም ፈቃደኝነት ላይ የተመሰረተ ስለሆነ የሚመጣው ንግግር ይበጃልና ሰላም ባለመኖሩ ቅድም እንደገለጽኩት ረሃብ አለ። ረሃብን ያመጣው የሰላም እጦት ነው።
እርቅ ቢሆንልን እንፈልጋለን።
ሰላም ሰላም። እነዚህም ወንድሞቻችን እነዛም ወንድሞቻችን ሁላችንም ወንድሞቻችን ናቸው። መጋደል ይብቃ ነው የምንለው።
ይህ ወቅት በላሊበላ ከተማ ዓመታዊውን የገና በዓልን ለማክበር ዝግጅት የሚደረግበት ነው። ነገር ግን የሰላም እጦቱ ከፈጠረ የቱሪዝም መስተጓጎል የተነሳ በዓሉ እንደሚጠበቀው በድምቀት ሳይከበር እንዳይቀር ሁሉም በዚህ ወቅት የሰላም እጆቹን መዘርጋት እንዳለበት በአጽንኦት ተነስቷል።
በሀገር ውስጥም ሆነ በውጭ ሀገር የምትኖሩ የአካባቢ ተወላጆች እና የሀገራችን የደብረ ብርሃን ልጆች ሆይ፣ ደብረ ብርሃን ከእናንተ የሚፈልገው መልካም ሀሳብን፣ ዜግነትን፣ ሰው በሰው መከባበር እንደሆነ በማመን የበኩላችሁን ሁሉ ስለ ሰላም ብላችሁ እንድትሰሩ እንጠይቃለን። 2017 የገና በዓል ታህሳስ 29 በድምቀት ይከበራልና መላው ኢትዮጵያውያንና ትውልደ ኢትዮጵያውያን በቅድስቷ ኢትዮጵያ በቅድስቷ የታሪክ ማህደር በዳግማዊት ኢየሩሳሌም እንድታደሙ ጥሪያችን እናቀርባለን።
ዘላቂውን የከተማዋን ጸጥታ፣ የነዋሪውን በነጻነት የመንቀሳቀስና ሰርቶ የማደር መብትን ለማረጋገጥ ጦርነት ይብቃ የሚል መልእክት ተደጋግሞ ተሰምቷል። ስለ ሕዝብና ስለ ሀገር ሲባል ችግሮች የሕዝብን ጥቅም በሚያስከብር ውይይት እንዲፈቱ ብርቱ ጥያቄ በቀረበበት በዛሬው ሰላማዊ ሰልፍ የሕዝብ መከራ እንዳይራዘም ጥያቄ ያለው ወገን በአስቸኳይ ቅሬታዎቹን በንግግር እንዲፈታና ታሪካዊቷ የላሊበላ ከተማ ወደ ነበረችበት መረጋጋትና ክብር እንድትመለስ ሕዝቡ ጥሪውን አሰምቷል።